እናት ምሕረት ሆናኛለች። የኔ እናት፣ የኔ እናት ምንም ደም ሳይፈሰኝ እመቤቴ ማርያም የኔ እናት ምራኛለች። እናንተንም ትምራችኋለች።
የሁሉም ካህናት የተሰጠ ነው። በአጋንንት ላይ ስልጣን ያልተሰጠው ካህን አይኖርም።
የእመቤታችን የቅድስት ድንግል ማርያም ታቦት እንደሚተከልና ብዙዎች እንደሚፈወሱ፣ በአልጋ ቁራኛ በደዌ ዳኛ የተያዙ እናቶቻችን እንደሚፈወሱበትና ብዙ ታምራት እንደሚደረግ አባቶች ተናግረው ነበረ።
ብዙዎች ታስረዋል። ጽላቱንም ንዋየ ቅዱሳቱንም ወስደው ቀበሌ አስቀምጠዋታል።
ህመም ነው፣ ያው እግሩ ይቆረጣል ተብሎ ነበረ እና ከመቆረጡ በፊት መድረስ አለብኝ ብዬ ነው የመጣሁት። እዚህም ስመጣ ያው ከመቆረጥም ድኖ እግዚአብሔር ይመስገን በጣም ደህና ነው።
ብዙ ህሙማን፣ ብዙ በሽተኞች፣ ብዙ ጎባጣ እየቀኑ ነው። በአንድ ቀን እስከ 14,000 እውነት ያጠመቅ ነው። ይኸው ድንግል ምስክሬ ነች። 14,000 በቀን ያጠመቅ ነው። እንግዲህ ያ ሁሉ ሰው እንግዲህ እየዳነ ምሕረቷን እየተናገረ እየመሰከረ ነውና ያለው።
እንዲህ ነው አንተ ያለብህ የሚል የጠንቋይ ስርዓት እንጂ ይሄ የቤተ ክርስቲያን ስርዓት፣ የአባቶች የካህናት ስርዓት አይደለም። ይሄን ምእመናን በደንብ ሊያውቁ እና ሊገነዘቡ ይገባል።